የነጻነት ትግል የመጨረሻው መጀመሪያ የድል መክፈቻ በር መተማ ወረዳ። መተማ ወረዳ ከአዲስ አበባ በ896 ኪሎ ሜትር፣ ከባህር ዳር ዋና ከተማ በ333 ኪሎ ሜትር፣ ከጎንደር ከተማ በ158 ኪሎ ሜትር ርቀት ላይ ትገኛለች። የወረዳ ዋና ከተማ ገንዳ ውሃ ይባላል። መተማ ወረዳ 17 የገጠር ቀበሌ ያሏት ሲሆን አራት ንዑስ መዘጋጃ የገጠር ከተማ ታስተዳድራለች። የመሬት አቀማመጧን ስንመለከት 80% ሜዳማ፣ 16% ተራራማ፣ 1.8% ሸለቋማና 2.1% ውሃ የሆነ አቀማመጥ ያለው ነው። የወረዳዋ ጠቅላላ የመሬት ስፋት 440,085 ሄክታር ሲሆን የዓመቱ የዝናብ መጠን በአማካኝ 700 እስከ 900 ሚሜ ይደርሳል። የባህር ወለሉ በአማካኝ ከ500 እስከ 1200 ሚሜ ይገመታል። የመተማ መሬት በዋናነት ሰሊጥ፣ ጥጥ፣ ማሽላ፣ ሩዝ፣ አኩሪ አተርና ለውዝ ሲያበቅል በተጨማሪም ዳጉሳ፣ ጤፍና ሽምብራ እየተለመዱ በመምጣት ላይ ናቸው። መተማ በምዕራብ ከሱዳን፣ በሰሜን ከታች አርማጭሆ፣ በምስራቅ ከጭልጋ፣ በደቡብ ካለፋና ከቋራ ወረዳዎች ጋር ትዋሰናለች። ከሰሞኑ በአማራ ክልል ምዕራብ ጎንደር ዞን በሚገኙ አካባቢዎች በፋኖና በአገዛዙ ጦር መካከል ከፍተኛ የፋኖ ተጋድሎ ሲታይበት ከርሟል። በዚህ ውጊያም የጎንደር ፋኖ ኃይሎች ወሳኟን የድንበር ከተማ መተማ ዮሐንስን ጨምሮ ሽንፋና ኮኪትን መቆጣጠራቸው ይታወሳል። ከሳምንት በፊት የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ በጋራ በምዕራብ ጎንደር አቅጣጫ በከፈቱት ውጊያ በአጣናዋሴ ክፍለ ጦር ድልበርን ቁጥር 6 በመቆጣጠር ምዕራብ አርማጭሆን ከብልጽግና ፓርቲ ሰራዊት ጠራርገው ማስወጣታቸውም ይታወሳል። ወደ ምዕራብ አርማጭሆ የሚያገናኘውን የጓንግን ድልድይ ላይ የሰፈረውን የብልጽግና የፓርቲ ሰራዊት መስዋዕትነት በመክፈል ደምስሶ ወደ ኮኪት ከተማ በማቅናት ኮኪት ከተማን ተቆጣጥረዋል። ኮኪት ከተማ ከጎንደር ከሚያገናኘው ዋናው አውራ ጎዳና ላይ በመተማና ገንዳ ውሃ መካከል የምትገኝ ወሳኝ ከተማ ናት። በዚህ መሰረት ደረቅ ወደቧ መተማ ከጎንደር ጋር አትገናኝም፣ ተቆርጣለች። በኮኪቱ ዘመቻ ሰፋ ያለ የጦር መሳሪያና ልዩ ልዩ ቁሳቁሶች ተማርከዋል። ኮኪት የሚገኘው ህዝብም ለፋኖ ያለውን ድጋፍ በግልጽ አሳይቷል። ሙሉ ለሙሉም ትብብር አድርጓል። ፋኖ ከመተማ ወደ ኮኪት ለድጋፍ ይንቀሳቀስ የነበረውን የብልጽግና ሰራዊትን ድል በማድረግ ወደ መጣበት ወደ መተማ እንዲመለስ ካደረገ በኋላ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ተቀናጅተው በፍጥነት ኃይላቸውን በማጠናከር መተማ ላይ ከሰፈረው ሰራዊት ላይ ከፍተኛ ውጊያ በመክፈት በወታደራዊ፣ በፖለቲካዊና በኢኮኖሚያዊ እጅግ ስትራቴጂ የሆነችውን መተማ ወረዳን በመቆጣጠር ወራሪውን ብልጽግና ቡድን እጅግ ያስደነገጠ፣ የዓለም ሚዲያዎችን ያስገረመ፣ የአማራ ህዝብን ያስፈነደቀ ድል አስመዝግበዋል። የአገዛዙ ጦርም ከነዚህ አካባቢዎች ሸሽቶ ወደ ሱዳን ማቅናቱን ሌላውም ሙትና ቁስለኛ መሆኑ ተነግሯል። ይህ ጉዳይም ሰሞንኛ መነጋገሪያ ጉዳይ ሲሆን የብልጽግናው መንደርም ከፍተኛ ድንጋጤ ውስጥ የገባበት ሁኔታ ነው ያለው። በአርበኛ ባየ ቀናው የሚመራው የአማራ ፋኖ በጎንደርና በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ በጋራ እየሰሩ ባለው ጀብዱም አካባቢው ከብልጽግና መዋቅር ሙሉ በሙሉ እየጸዳ ይገኛል። አገዛዙ ከተሞቹን መልሶ ለማስለቀቅ ያለ የሌለ ኃይሉን ቢጠቀምም ሊሳካለት አልቻለም። ይባሱኑም በዋናነት ሰፍሮ በተቀመጠባት የዞኑ መቀመጫ ገንዳ ውሃ ከተማ ላይ ከበባ ተፈጽሞበታል። ይህን ከበባ ተከትሎም በከተማዋ የሚገኙ የዞኑ የብልጽግና አመራሮች ለፋኖ ሽምግልና ቢልኩም የፋኖ ኃይሎች ግን አመራሮች እጃቸውን እንዲሰጡ እየጠየቁ ነው። በአማራ ፋኖ ጎንደር ኃይሎች የተገኘው ድል ለመቀልበስ ከመተማ ከተማ ተጠራርጎ ወጥቶ ከተማዋ ጠረፍ ላይ በመጠራቀም መሽጎ የነበረ የብልጽግና ሰራዊት ከጥቂት ቀናት በፊት ከምሽጉ ወጥቶ ለማጥቃት ሞክሮ ቢሆንም በአጣና ዋሴ ፋኖ ሁለቱ ብርጌዶች ጋር በተደረገ የጨበጣ ውጊያ 56 ጥቁር ክላሽንና ብዛት ያለ የብሬን ጥይቶችን አስረክቦ የቀረው እግሬ አውጭኝ በማለት ወደ ካምፑና ወደ ሱዳን ፈርጥጧል። በምዕራብ ጎንደር ሸህዲ እና ገንዳ ውሃ በቅርብ ርቀት የሚገኙ ከተሞች ሲሆኑ አሁን ከተማዎቹ እየሰፉ መጥተው ወደ አንድ ከተማነት በመዋሃድ ላይ ይገኛሉ። በእነዚህ ከተሞች በጸረ ሽምቅ ውጊያ የብልጽግና ዋና ተዋናይና የአካባቢው ማህበረሰብ ሲያምስ የነበረው በቅጥል ስሙ ራያ የሚባል ትውልዱ ደባርቅ የሆነ ጸረ አማራ ባንዳ ግለሰብ ላይ ፋኖ በሸዲ ከተማ ውስጥ በህቡዕ በመግባት እርምጃ ወስዶበታል። አብረውት የነበሩ ሁለት ባንዳዎችም ቆስለዋል። በዚህ የተደናገጠው የብልጽግና ሰራዊት ከካምፕ ሆኖ ወደ ከተማው ከፍተኛ የከባድ መሳሪያ እየተኮሰ ህዝብ ሲያሸብር ሰንብቷል። በዚሁ አካባቢ ሻለቃ ሸርባ አሸነፍ የሚመራው የጣቁሳ ፋኖ በቦታው በመገኘት ከቅማንት ማህበረሰብ ፋኖች ጋር በአንድ አማራነት ይቅደም በሚል በጋራ ስምምነት በመቃ መንደር መንቀሳቀስ ችለዋል። የቅማንት ማህበረሰብ ያለፈው ይበቃል፣ አሁንም ወደ ነበርንበት አማራነታችን አንድነታችንና መለያችን ነው በሚል አንድ አካል አንድ አምሳል በመሆን ትግሉን በስፋት ተቀላቅለዋል። የአጣና ዋሴ ክፍለ ጦር ዋና አዛዥ ሻለቃ ጌጡ ትግሉ ይቀጥላል፣ ወደ ጎንደር ከተማም እናመራለን። ሰሞኑን በጎንደር ከተማ የሚፈጸመው ታሪካዊ ወንጀል ብልጽግና ሆን ብሎ የመተማውን ድል ከህዝብ ለመሰወር የታቀደ ጸረ ህዝብ የብልጽግና ወንጀል ድርጊት መሆኑን ህዝብ ሊገነዘበው ይገባል ብሏል። የአማራ ፋኖ ጎንደር እዝ የአርበኞች ክፍለ ጦር ዋና አዛዥ አርበኛ ብርሃኑ ነጋ ዞኑን ሙሉ በሙሉ ነፃ ለማድረግ ተዘጋጅተናል ሲል ገልጿል። የብልጽግና ጦርና ካድሬዎች አሁን ላይ አንድ አካባቢ የመሸጉ መሆናቸውን ያነሳው ሻለቃ ብርሃኑ ፋኖም እነዚህ ኃይሎች ላይ የማያዳግም እርምጃ ለመውሰድ ተዘጋጅቷል ብሏል። የምዕራብ ጎንደር ዞን ያገዛዙ መዋቅር ሙሉ በሙሉ ፈርሷል ያለ ሲሆን በእግር ጉዞ ጭምር የሚሸሹ ካድሬዎችን እያሳደድን ነው ብሏል። የተቀሩትም የብልጽግና የዞን ካድሬዎች እጅ እንዲሰጡ ተጠይቋል። ትላንትና ዛሬ ጳጉሜ 3 በአይምባ ላይ የተሰራው ጀብድ ደግሞ ከሁሉም የላቀ አስደማሚ ሆኗል። የፋሽስቱ ሰራዊት በአይምባ ያጋጠመው ሽንፈት በወራት ውስጥ አይደለም በአማራ ምድር ከገባ ጀምሮ ካጋጠመው ሽንፈት ሁሉ መራራው ነው። የአይምባ ኮረብታዎች የጠላት አስክሬን መቀበሪያ እድል ያጡበት፣ የአውሬ ሲሳይ የሆኑበት፣ ጠላት በገፍ ምርኮና ሎጂስቲክ ለፋኖ ያስረከበበት ከፍተኛ ተጋድሎ የተደረገበት አውደ ውጊያ ነው። ካዘዞ ወደ መተማ በሚፈሰው መንገድ ላይ አይምባ የምትባል ከተማ አለች። ይችን ከተማ ካዘዞ በ18 ኪሎ ሜትር ጉዞ ላይ ትገኛለች። ጳጉሜ 2 እና 3 በዚች ከተማና ዙሪያዋ እጅግ ግዙፍ የሆነ ወታደራዊ ክንውን በፋኖ ተፈጽሟል። ከ25 በላይ የመከላከያ መኪናዎች ተቃጥለዋል። በኦነግ ኦህዴድ መሪዎች የተሳሳተና የተንኮል መረጃ ተሞልተው አማራን ለመጨፍጨፍ ከፋኖዎቹ መንደር ታጥቀው የመጡ የአብይ ስልጣን ጠባቂ ሰራዊት እንደ ቅጠል ረግፈዋል። እስካሁን ከ1200 በላይ ሬሳዎች ተቆጥረዋል። ሌላው አስደናቂ ድል የተመዘገበው በአርበኛ ከፍ ያለው ደሴ የሚመራው የገብርዬ ክፍለ ጦር ታች ጋይንት ወረዳ አርብ ገበያ ከተማን ሙሉ ለሙሉ ተቆጣጥሯል። የደቡብ ጎንደር ፋኖ ስድስት ወረዳዎች መዋቅር ሰርቶ እያስተዳደረ እንደሆነም ሰምተናል። በአባ ስበር እጅ የገቡት ደቡባዊ ጎንደር ከስድስት በላይ ወረዳዎች እስቴ፣ ስማዳ፣ ሰዴ ሙጃ፣ ታች ጋይንት፣ እብናትና አንዳቤት ወረዳ ናቸው። የመተማና አካባቢው በፋኖ መተዳደሩን ተከትሎ ሱዳን ከኢትዮጵያ ጋር የሚያገናኘውን የወደብ መንደር ጋላባትን የዘጋች ሲሆን ከፋኖ ጋር በመነጋገር የሁለቱም ዜጎች የተለመደውን ህዝብ ለህዝብ ግንኙነት እንዲጀመር ለማድረግ ንግግር ላይ ናቸው። በዚሁ አካባቢ የሚንቀሳቀሰው ሰፊ የፋኖ ኃይል እጅግ በሚያስደንቅ መልኩ የአካባቢውን ህዝብ እንዲሁም ዓለም አቀፉን ማህበረሰብ ቀልብ መሳብ ችለዋል። የመተማን መያዝ አንድ የድንበር ከተማ ተያዘ ተብሎ የአንድ ሰሞን ዜና ሆኖ የሚታለፍ ወታደራዊ ስኬት አይደለም። መተማ አንደኛው የኢትዮጵያ የመተንፈሻ አካል ነው። ፋኖ መተማን ከ20 ቀን በላይ ይዞት ከቆየ የመተማ ህመም አዲስ አበባ ድረስ መሰማቱ ይጀምራል። ሱዳን ከአጠቃላይ የኢትዮጵያ የቤንዚን ፍጆታ 20% የምታቀርብ ሲሆን 80% የተባበሩት አረብ ኤሚሬትስ የምታቀርበው ቤንዚን የሚገባው በጅቡቲ ወደብ በኩል ነው። የኢትዮጵያ አጠቃላይ ዕለታዊ የቤንዚን ፍጆታ 2.2 ሚሊዮን ሊትር ሲሆን ከዚህ ውስጥ 440 ሺህ ሊትር ከሱዳን፣ 1 ሚሊዮን 760 ሺህ ሊትር ከተባበሩት አረብ ኤሚሬትስ በጅቡቲ በኩል የሚገባ ነው። የሱዳን መንግስት የአማራ የነጻነት ትግል መሪ ፋኖ የመተማን ደረቅ ወደብ መቆጣጠሩን ተከትሎ የጋላባት መስመርን መዝጋቱ በነዳጅና በሌሎች የኢኮኖሚ እንቅስቃሴዎች ላይ ከፍተኛ ችግር በመንግስት ላይ መፍጠሩ አይቀሬ ነው። የኢትዮጵያ ዓመታዊ የነዳጅ ፍጆታ 4.2 ሚሊዮን ቶን ሲሆን ከ3 ቢሊዮን ዶላር በላይ ወጪ ይደረግበታል። ከዚህ ውስጥ የተባበሩት አረብ ኤሚሬትስ 50% ናፍጣ፣ 80% ቤንዚን፣ 25% የአውሮፕላን ነዳጅ ታቀርባለች። ሱዳን 20% የቤንዚን ፍጆታ ትሸፍናለች። ኩዌት በበኩሏ 50% ነጭ ናፍጣ፣ 75% የአውሮፕላን ነዳጅ ፍጆታ እንደምታቀርብ ታውቋል። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም በአንድ ወቅት ለሚዲያዎች እንደተናገሩት 20% የሚሆነው የቤንዚን ፍጆታ የሚገባው ከሱዳን በመሆኑ ከጅቡቲ በሚገባው ቤንዚን ብቻ የሀገር ውስጥ ፍጆታ ሙሉ በሙሉ ማዳረስ አይቻልም ብለው ነበር። ይህ ሁሉ መተላለፊያ መስመር ሆና የምታገለግለው መተማ ደግሞ በፋኖ እየተዳደረች ትገኛለች።
ውድ ቤተሰቦቻችን፣ ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁን ከልብ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ እንዲሁም መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like እና share እንድታደርጉልን በአክብሮት እንጠይቃችኋለን። በቀጣይ ወቅታዊ ተአማኒና ትኩስ መረጃዎች ሲኖሩን ይዘን እንቀርባለን። እስከዚያው ሰላም።